የብሉይ ኪዳን ካህናት ኃጢአትን በበግ ላይ አድርገው ወይንም የሰውን ኃጢአት ወደ ፍየል አስተላልፈው ፍየልና በግ ነው የሚሰውት። የኛ ሊቀ ካህን ኢየሱስ ግን ኃጢአታችንን ራሱ ላይ አድርጎ በደላችንን ተሸክሞ ስለኛ መስዋዕት ሆኖ። የኛ ካህን በግ ያቀረበ አይደለም። የኛ ካህን ፍየል ያቀረበ አይደለም። የኛ ካህን ራሱን ያቀረበ።
አብም የረካው አባቱም የረካው በዚህ መስዋዕት ሌላ አያረካው፣ ሌላ አንሰዋለትም፣ ሌላ አይቀርብም።
በእኛና በእግዚአብሔር መካከል ያለ ካህን የለም። ያለው ካህን ጌታ ኢየሱስ ብቻ ነው።
ከዚህ ሊቀ ካህን ውጭ ግን ሰዎች የሚድኑበት ሌላ ተጨማሪ ካህንም የለም።
ስለዚህ ብቸኛው የአዲሱ ኪዳን ሊቀ ካህናችን ኢየሱስ ክርስቶስ ብቻ ነው።
ብቸኛ ሊቀ ካህን ነው ስንል ራሱ መስዋዕት የሆነ፣ እነዛን ድግግሞሽ የበዛባቸውን አገልግሎቶች ያስቀረ።
ከተናገርነው ዋናው ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ዛሬ በልዩ መርሃ ግብር ብቸኛ ሊቀ ካህናት በሚል ርዕስ ከወንድሞቼ ከነቢዩ ጋራና ከኤርሚ ጋራ የተለያዩ ሀሳቦችን ወደ እናንተ እናደርሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን። እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሰላም ነው ኤርሚ?
እንዴት ነው?
ነባ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ መልካም ነው?
ሁሉ ጥሩ።
ዛሬ እንግዲህ ብቸኛው ሊቀ ካህናት በሚል ርዕስ የተለያዩ ሀሳቦችን ከመጽሐፍ ቅዱስና ከአባቶች ትምህርት እንነጋገራለን። የተለያዩ ሀሳቦችን እናንሸራሽራለን። እስቲ ሊቀ ካህን ስንል ምን ማለታችን ነው ከሚለው እንጀምር ነባ።
ያው ዛሬ ደስ በሚል ርዕስ ነው ፕሮግራማችንን የጀመርነው። ተከታታይ ፕሮግራሞችም አሉን ከዚህ ቀጥሎ። አሁን የምንጀምረው ካህን ሊቀ ካህን በሚለው፣ ብቸኛ ሊቀ ካህን በሚለው ርዕስ ነው እና ካህን የቃሉ ፍቺ ምንድን ነው ከሚለው እንጀምራለን። ያው እኛ ክርስቲያኖች እንደመሆናችን መጠን የመጽሐፍ ቅዱስ የትርጉማችን መነሻ ነው እና መጽሐፍ ቅዱስ ደግሞ በብሉይ ኪዳንና በአዲስ ኪዳን በሁለት ቋንቋዎች እንደተጻፉ ይታወቃል፣ የግሪክና የዕብራይስጡ ማለት ነው። ስለዚህ እነዛ ቃላት ምን ይላሉ የሚለውን ከመጽሐፍ ቅዱስ ቃል ላይ የተወሰደውን የዕብራይስጥና የግሪኮቹን ቃላቶች ለማየት እንሞክራለን። ለምሳሌ በብሉይ ኪዳን የነበረውን ካህን የሚለውን ቃል ብንመለከተው ከአማርኛው ወይንም ከግዕዙ ቃል ጋር ተመሳሳይነት ያለው ቃል ነው የሚሰጠን። ካህን ራሱ የሚገርመው የዕብራይስጡ ኮሄን ነው የሚለው። ኮሄን ካህን የሚል የዕብራይስጥ ፊደል ይጠቀማል እና ምን ይላል እንግሊዘኛው ይሄንን ሲፈታው? Apparently meaning to mediate in religious service ይላል። ወይንም እንግሊዘኛውን ስንመለከት ደግሞ priest ነው የሚለው። ስለዚህ የካህንን እና ግሪኩ ደግሞ ይህንኑ ቃል ሂሪዮስ የሚል ቃል ይጠቀምለታል። Priest የሚለው ሀሳብ ደግሞ በእንግሊዘኛው ቋንቋ ሲፈታ በቀላሉ ማለት ነው priest, someone who is authorized to perform the sacred rite for religious, especially as a mediator agent between human and God የሚል ሜሪየም ዌብስተር የተባለ dictionary እንደዚህ ይፈተዋል priest የሚለውን። እኛ ግን በሀገራችን መጽሐፍ ቅዱስ አብዛኛውን ቃላት የወሰደው ከግዕዙ ዘር ስለሆነ የግዕዙ ዘር ደግሞ በትርጓሜ ላይ ምን ይላል የሚለውን እንመለከታለን። አለቃ ኪዳነ ወልድ ክፍሌ የጻፉት መዝገበ ቃላታቸው ላይ ካህን የሚለውን ሀሳብ እንደዚህ ይገልጹታል። ክህነት ወይንም ካህን የሚለውን ክህነት መካን፣ ማስካን፣ ካህን፣ ተክህኖ፣ ማገልገል፣ አገልግሎት፣ መንፈሳዊ ሹመት የሚለውን ትርጓሜ ይይዛል ማለት ነው። በግዕዙ ዘር ማለት ነው። መጽሐፍ ቅዱሱም ይሄኛውኑ ሀሳብ ነው የሚጋራው እና ካህን ባጭሩ ምን ማለት ነው? አገልጋይ ማለት ነው። ግን መጽሐፍ ቅዱሳችን ራሱ ካህን የሚለውን ሀሳብ በደንብ አድርጎ ይፈታልናል። ለምሳሌ ይሄንን ለመመልከት አጭር የመጽሐፍ ቅዱስ አንድ ቃል ለመመልከት ብንሞክር ዕብራውያን ምዕራፍ 5 ቁጥር 1 እስከ 3 ባለው ውስጥ እንዲህ በማለት ስለ ካህንነት ይናገራል። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማል ይላል መጽሐፍ ቅዱስ። ስለዚህ ካህን ማለት ከሰው የሚመረጥ በእግዚአብሔር የተሾመ ከዛ በኋላ ደግሞ በሰውና በእግዚአብሔር መካከል ሆኖ አገልግሎትን የሚፈጽም ስለ ሰው ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ይሾማል ብሎ መጽሐፍ ቅዱሳችን ካህንን በአጭሩ ይነግረናል። ስለዚህ ክህነት በሌሎችም የተለያዩ እምነቶች የነበረ ነው። በክርስትና እምነት ብቻ የተጀመረ አይደለም። ሕጉ የብሉይ ኪዳን ሕግ በሙሴ ከመሰጠቱ በፊት ብዙ አይነት እምነቶች አሉ፣ ካህናት አገልጋዮችም ነበሩ። ይሄኛው ግን በብሉይ ኪዳን በእግዚአብሔር ሕግ ውስጥ ክህነት ሲሰጥ ደግሞ እናገኛለን ማለት ነው። ለዚህ ደግሞ ማስረጃ የሚሆነን ክፍል ዘጸአት ምዕራፍ 28 ከቁጥር 1 ጀምሮ እግዚአብሔር ከአሮን ወገን የሆኑትን ለክህነት ሲለያቸው እንመለከታለን። ከዛ ደግሞ ሌዋውያንንም ሲመርጥ ደግሞ እናያለን። በዘኍልቍ ምዕራፍ 3 ቁጥር 5 ላይ እነዚህ እንመለከታለን። የአዲስ ኪዳኑን ሊቀ ክህነት በተመለከተ ደግሞ አዲስ ኪዳን ሰፋ ያለ ማብራሪያ በተለይ ዕብራውያን መልእክት ላይ ይሰጠናል። ግን ስለ ክህነት ስናወራ ደግሞ ክህነት አሰጣጥ አለው፣ ስርዓት አለው፣ አካሄድ አለውና እሱን ደግሞ እስቲ ሚሊ ይህንን ሀሳብ ብታነሳለን።
እሺ፣ በጣም ጥሩ ሀሳብ ነው ያነሳው ነባ፣ ጸጋ ይብዛልህ። እንግዲህ እንደተናገርከው ስለ ካህን አገልጋይ የሚልም ፍቺ ነው ያለውና ስለዚህ ሕጉ ከመሰጠቱም በፊት በአባቶች ዘመን ካህን ነበር አይደል? በተለይ በአብርሃም ዘመን መልከጼዴቅ የተባለ ካህን ነበር እና የዚህ መልከጼዴቅ ክህነት በምን አይነት መስፈርት እንደተሾመ መጽሐፉ አይነግረንም። በኋላ ላይ በአዲስ ኪዳን ኤርሚ የምታነሳው ሀሳብ ይኖራል። ተመስሎ ነው የሚለው እና በምን አይነት ሁኔታ ነው መልከጼዴቅ የተሾመው፣ በምን አይነት መስፈርት ነው የተሾመው ከተባለ ግልጽ ነው መጽሐፍ ቅዱስ አይነግረንም። ግን አንድ ነገር እናውቃለን፣ መለኮታዊ ሀሳብን ያስፈጸመ እንደሆነ እናውቃለን ማለት ነው። ከዛ በኋላ በሕጉ ዘመን ስንመጣ አንተም ቅድም በጠቀስከው በዘጸአት ምዕራፍ 28 ላይ እግዚአብሔር መጀመሪያ ዘርን ነው የመረጠው። ከነበሩት ከእስራኤላውያን መካከል አንድን ወገን መርጧል ማለት ነው። አሮንን መርጧል። እንደዚህ በማለት አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ ይለዋል። ስለዚህ የአሮንን ዘር እንደመረጠ ማየት እንችላለን። አሮንን የአሮንንም ልጆች ስማቸውን ይዘረዝርና አቅርብ በማለት ይናገራል። ግን የአሮን ዘር መሆን በራሱ ካህን እንዲሆኑ ያደርጋል ወይ ከተባለ አያደርግም። ከእነሱም ዘር ደግሞ የሚመረጥም አለ። ለምሳሌ እዚህ ዘሌዋውያን ምዕራፍ 21 ላይ ከቁጥር 16 ጀምሮ እንደዚህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ ይላል። ስለዚህ የመጀመሪያው መስፈርት የአሮን ዘር እንዲሆን ነው። ከዛ በኋላ ደግሞ መስፈርቱ ምንድን ነው? ከነሱም ራሱ ነውር ያለበት ሰው ለክህነት አይሾምም። ለምሳሌ እውር ቢሆን ወይም አንካሳ ቢሆን ወይም ትርፍ አካል ያለው ቢኖር ወይም እግረ ሰባራ ቢሆን፣ እጀ ሰባራ ቢሆን፣ ጎባጣ ቢሆን፣ ድንክ ቢሆን፣ እነዚህ ነገሮች ያለበት ወይም ጃንደረባ ቢሆን፣ የተለያዩ ነገሮች ያለበት ከሆነ፣ ነውር ያለበት ከሆነ ምን እንዳይባል እንዳይሾም ይላል። ለምን ከተባለ የሚያቀርበው ምንድን ነው? መስዋዕት ነው አይደል? መስዋዕቱ እንከን አልባ መሆን አለበት። ስለዚህ መስዋዕቱ እንከን አልባ ከሆነ አቅራቢውም እንከን አልባ መሆን አለበት። ምክንያቱም የሚቀርብለት አካል ኃጢአት የሌለበት እንከን የሌለበት አምላክ ስለሆነ ማለት ነው። ስለዚህ በዚህ አይነት መንገድ የክህነትን የአገልግሎት መስፈርት መጽሐፍ ቅዱሳችን እንደዚህ አድርጎ ያቀርብልናል ማለት ነው። ይህን ካደረጉ በኋላ እንግዲህ ከተመረጠ በኋላ የተለያዩ ኃላፊነቶች አሉበት ካህኑን። የተወሰነውን ለማንሳት ያክል ምንድን ነው የሚያደርገው ከተባባል የመስዋዕቱን አገልግሎት ያዘጋጃል። በቅድስት ከመጋረጃ ውጪ በየዕለቱ መስዋዕትን ያቀርባል። ከዛ በኋላ ደግሞ እሳቱን ዘውትር ማንደድ ነበረበት። ዘሌዋውያን ምዕራፍ 6 ላይ ተጠቅሷል። ዕጣንን ያጥናል አይደል? ዘሌዋውያን ምዕራፍ 30 ላይ ተጠቅሷል። ከዛ ደግሞ ህዝቡን ያስተምራል ማለት ነው። ስለዚህ ከመስዋዕቱ ጋር የተገናኘ ነገሮችን እንዲሰራ በጣም በጥንቃቄ እና በፍራቻ ነው ይሄን ነገር የሚያደርገው። ምክንያቱም ሊያስቀስፎም ስለሚችል ማለት ነው። ከዛ በኋላ ደግሞ ህዝቡን ደግሞ ቃልን ያስተምራል ማለት ነው። የእግዚአብሔር ቃል ያስተምራል፣ ይመራቸዋል ማለት ነው። ምክንያቱም በዚህ ጊዜ ምን የለም፣ ንጉስ የለም አይደል? እንደምናውቀው ከሳውል በኋላ ነው ንግስና የተጀመረው፣ እሱም በህዝቡ ጥያቄ ነው። ስለዚህ ካህኑ ነበር የህዝቡን ኃላፊነት የሚወጣው፣ እንደ መሪ የሚታይ ነበር። በማስተማርም መስዋዕትን በማቅረብም ከእግዚአብሔር ጋራም ኮሚኒኬት በማድረግ አገልግሎት ላይ ይውል የነበረው የካህናትን ስራ ነበር እና በብሉይ ኪዳን በጣም ትልቅ ቦታ የሚሰጠው የሚከበር ደግሞ የሚፈራ የአገልግሎት ዘርፍ ነበርና እዚህ መስፈርቱ ላይ እንግዲህ ትምህርት የለም አይደል? መጀመሪያ ካህን ለመሆን ትምህርት አልጠየቀም እግዚአብሔር አይደል?
የእግዚአብሔር ውሳኔ ነው።
የእግዚአብሔር ውሳኔ ነው። እግዚአብሔር ነው የመረጠው ማለት ነው አይደል? ከሱ ነው፣ ከእግዚአብሔር ነው የሚነሳው፣ ከሰውየው ሳይሆን አይደል? ከእግዚአብሔር ነው የሚነሳው። እና በብሉይ ኪዳን በተወሰነ መንገድ የክህነቱ መስፈርት ይህን ከመሰለ በአዲስ ኪዳን ደግሞ ስንመጣ ጌታችን ኢየሱስ ክርስቶስ ሊቀ ካህናት ተብሏል። እና ዛሬም ዋናው ርዕሳችን ብቸኛው ሊቀ ካህናችን ኢየሱስ ነው የሚል ነው። እና ይሄ የኢየሱስ ክርስቶስ ብቸኛ ሊቀ ካህን ያስባለው ነገር ምንድን ነው የሚሉትን ሀሳቦች ኤርሚ ብታካፍለን ደስ ይለኛል።
እንግዲህ ካህን ማለት ነባም ሲነግረን በሰውና በእግዚአብሔር መካከል ሆኖ የሚያገለግል ነው የሚል ትርጉም መጽሐፍ ቅዱስም እንደገና ደግሞ የቃሉ ፍቺም እንደዛ መሆኑን ተመልክተናል። እንደገና ደግሞ በብሉይ ኪዳን ካህናት እንደነበሩ የሚለው ገልጸልናል እና ካህናት የሚሆኑት በእግዚአብሔር ፈቃድ እንደሆነ ነግረናል። በአዲስ ኪዳን እንግዲህ ሊቀ ካህናት ተብሎ የተጠቀሰው ጌታ ኢየሱስ ክርስቶስ ብቻ ነው። የአዲስ ኪዳን ሊቀ ካህናት ጌታ ኢየሱስ ብቻ ነው። በብሉይ ኪዳን ብዙ ካህናት ነበሩ። መጽሐፍ ቅዱስ እንደዛ ነው የሚለው፣ ካህናት የሆኑት ብዙዎች ናቸው። በአዲስ ኪዳን ግን ብዙ ካህናት የሉም። እንግዲህ ዛሬ ዋናው መልእክታችን ኢየሱስ ብቸኛው ሊቀ ካህን ነው የሚል ነው። ከኢየሱስ ውጭ ሊቀ ካህን የለም። ጌታ ኢየሱስ ክርስቶስ ብቻውን በእኛና በእግዚአብሔር መካከል ሆኖ ያለ ብቸኛው የአዲስ ኪዳን ሊቀ ካህናት ነው። እንግዲህ በብሉይ ኪዳን በጣም ብዙ ሊቀ ካህናት አሉ። ኢየሱስ ክርስቶስን ከነሱ ይለያል። የሚለይባቸውን የተወሰኑ ነጥቦች ነው ማንሳት የምሞክረው። የመጀመሪያው ነገር የብሉይ ኪዳን ካህናት መስዋዕት የሚያቀርቡ ናቸው። ግን መስዋዕት ሲያቀርቡ ስለ ሕዝቡ መስዋዕት ከማቅረባቸው በፊት ቅድሚያ ለራሳቸው መስዋዕት ማቅረብ ነበረባቸው። ምክንያቱም እነሱ ራሱ ኃጢአተኞች ስለሆኑ፣ እነሱ ራሱ በደል ስላለባቸው፣ እነርሱ ራሱ ድካም ስላለባቸው መጀመሪያ ለራሳቸው መስዋዕት ያቀርባሉ። ከዛ ቀጥለው ነው ለሕዝቡ መስዋዕት የሚያቀርቡት። ለምሳሌ የዕብራውያን ጸሐፊ እንደዚህ ይለናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም ይላል እና ስለ ራሱ መስዋዕት ማቅረብ አያስፈልገውም። ስለ ራሱ መስዋዕት ማቅረብ የማያስፈልገው ምክንያቱ ምንድን ነው? እሱ ኃጢአት የሌለበት ነው። እንደውም ጳውሎስ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ላይ ኃጢአት ያላወቀውን ነው የሚለው። ኃጢአት ራሱ አያውቅም እና በደል የሌለበት ንጹሕ፣ ኃጢአት የማያውቅ ቅዱስ፣ ርኩሰት የሌለበት ደግሞ ብሩክ የሆነ አምላክ ነው። ስለዚህ ልክ እንደነሱ አስቀድሞ ስለ ራሱ መስዋዕት ማቅረብ አልተጠበቀበትም። እሱ ከኃጢአተኞቹ የተለየ ንጹሕና ቅዱስ ነው። ያ የመጀመሪያው ጌታ ኢየሱስ ክርስቶስን ከብሉይ ኪዳን ሊቀ ካህናት የሚለየው ነው። እነሱ ድካም ውስጥ ሆኖ ነው የሚያገለግሉት፣ ኃጢአት ኖሮባቸው ነው የሚያገለግሉት። የኛ ሊቀ ካህናችን ግን ኃጢአት የሌለበት ነው። ያ የመጀመሪያው ነው። ሁለተኛው የብሉይ ኪዳን ሊቀ ካህናት መስዋዕት አቅራቢዎች ናቸው። ግን የሚያቀርቡት መስዋዕት ወይ በግ ነው ወይ ፍየል ነው እና እንስሳትን ነው የሚያቀርቡት፣ የሚሰውት እንስሳትን ነው። ጌታ ኢየሱስ ክርስቶስ ግን መስዋዕት አድርጎ ያቀረበው በግን አይደለም። ጌታ ኢየሱስ መስዋዕት አድርጎ ያቀረበው ፍየልን አይደለም። እርሱ ስለ ኃጢአታችን ራሱን ነው ያቀረበው እና ጌታ ኢየሱስ ራሱን ያቀረበ ነው። በዚህም ከብሉይ ኪዳን ሊቀ ካህናት በጣም ይለያል። ዕብራውያን መልእክት ምዕራፍ 9 ቁጥር 11 ላይ እንደዚህ ይላል፣ ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛነትን አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። እና ምን ማለት ነው? የብሉይ ኪዳን ካህናት ወደ ቅድስት የሚገቡት የበጎችንና የፍየሎችን ደም ይዘው ነው። በጎችን ነው የሚሰውት፣ ፍየሎችን ነው የሚሰውት። የአዲስ ኪዳኑ ካህን ጌታ ኢየሱስ ግን ራሱን ነው የሰዋው፣ ራሱን ነው ያቀረበው። የብሉይ ኪዳን ካህናት ኃጢአትን በበግ ላይ አድርገው ወይንም የሰውን ኃጢአት ወደ ፍየል አስተላልፈው ፍየልና በግ ነው የሚሰውት። የኛ ሊቀ ካህን ኢየሱስ ግን ኃጢአታችንን ራሱ ላይ አድርጎ በደላችንን ተሸክሞ ስለኛ መስዋዕት ሆነ። ስለዚህ የኛ ካህን በግ ያቀረበ አይደለም። የኛ ካህን ፍየል ያቀረበ አይደለም። የኛ ካህን ራሱን ያቀረበ ነው። ስለዚህ ራሱን ያቀረበ ሊቀ ካህን ነው። ሶስተኛ የብሉይ ኪዳን ካህናት ያገለገሉት በምድር ባለች መቅደስ ውስጥ ነው። ምሳሌ ነች ደግሞ ይላል እና ምድር ላይ ነው ያገለገሉት። እንደገና ጥላው ላይ ነው ያገለገሉት። ጌታ ኢየሱስ ግን ምድር ያለች መቅደስ ውስጥ አይደለም ያገለገለው፣ ወይንም የሚያገለግለው ምድር ባለች መቅደስ ውስጥ አይደለም፣ በሰማይ ባለች መቅደስ ውስጥ ነው። እንደዚህ ይላል ዕብራውያን መልእክት ምዕራፍ 8 ከቁጥር 1። ከተናገርነው ዋናው ነገር ይህ ነው። በሰማያት በግርማው ዙፋን የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይላል። ስለዚህ እሱ የሚያገለግለው ወይንም እያገለገለ ያለው ምድር ባለችው መቅደስ አይደለም፣ ይልቁኑ በሰማይ ባለችው መቅደስ ውስጥ ነው። በእግዚአብሔር ፊት ነው። በእግዚአብሔር presence ላይ ነው ያገለገለው። ስለዚህ ምሳሌ ወደምትሆን መቅደስ አይደለም የገባው፣ ወይንም ደሙን ይዞ የገባው ምድር ላይ ባለች በእጆች በተሰራች መቅደስ ውስጥ አይደለም። ይልቁኑ የራሱን ደም ይዞ በሰማይ ወዳለች መቅደስ ውስጥ ነው የገባው። ለዛ ነው በሰማይ ወዳለች መቅደስ ደግሞ የእውነተኛይቱ ምሳሌ በምትሆነው ውስጥ አይደለም ያገለገለው የሚለው። አራተኛው ኢየሱስ ክርስቶስ ዘላለማዊ ካህን ነው። ዘላለማዊ፣ ጊዜያዊ ካህን አይደለም። ይህ ማለት ምን ማለት ነው? የብሉይ ኪዳን ካህናት ጊዜያዊ ናቸው። ጊዜያዊ የሆኑበት ምክንያታቸው ደግሞ ስለሚሞቱ ነው። ስለዚህ ሞተዋል። ስለዚህ ምን ማለት ካህን ማለት በእግዚአብሔርና በሰው መካከል ሆኖ የሚያገለግል ነው። ስለዚህ የሚያገለግሉት በሕይወት እስካሉ ድረስ ነው። ልክ ሲሞቱ አገልግሎታቸው ይቆማል። ስለዚህ በሞት የተገደበ አገልግሎት ነው ያላቸው። በሌላ ቋንቋ ምን ማለት ነው? አገልግሎታቸውን ሞት ያቋርጠዋል። አገልግሎታቸው በሞት ይገደባል። የጌታ የኢየሱስ ክርስቶስ ሊቀ ክህነት ግን ጊዜያዊ ክህነት አይደለም፣ ዘላለማዊ ነው። ይህንን ደግሞ መጽሐፍ ቅዱስ ወደ ዕብራውያን ብንመለስ ምዕራፍ 7 ላይ እንደዚህ ይለናል። ዕብራውያን 7 ቁጥር 25 ላይ እነርሱ ይላል፣ ቁጥር 23 ላይ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው ይላል። አሁን ማስተዋል አለብን። የብሉይ ኪዳን ሊቀ ካህናት በጣም ብዙ ናቸው። ለምንድን ነው ብዙ የሆኑት? ስለሚሞቱ ነው። ልክ አንዱ ሲሞት አንዱ ይተካል፣ አንዱ ሲሞት አንዱ ይተካል። ስለዚህ ሞት ስላለ ወይንም ሞት ስለሚይዛቸው በቁጥር በጣም ብዙ ናቸው፣ ይተካካሉ ይላል። ስለ ኢየሱስ ክርስቶስ ግን ሲናገር ቁጥር 24 ላይ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እዚህ ቃል ላይ በጣም ማስመር አለብን። የማይለወጥ ክህነት አለን። እንግዲህ ካህን ማለት በሰውና በእግዚአብሔር መካከል ሆኖ የሚያገለግል ነው ካልን የእሱ አገልግሎቱ አይለወጥም፣ ወይም ክህነቱ ማለት ሹመቱ አይለወጥም። እንግዲህ እግዚአብሔር ነው ካህን ይሆን ዘንድ የመረጠው። እግዚአብሔር አብ ነው የቀባው ካህን ይሆን ዘንድ፣ ያውም ከመሐላ ጋር ነው ካህን የሆነው። እነርሱ ያለ መሐላ ነው ካህናት የሆኑት፣ እርሱ ግን በመሐላ ነው ካህን የሆነው። ስለዚህ ክህነቱ ደግሞ ምን ይላል? አይለወጥም። አይለወጥም ማለት ምን ማለት ነው? ዘላለማዊ ነው። ሞትን ያሸነፈ ስለሆነ፣ ሞትን ድል ያደረገ ስለሆነ፣ ከሙታን መካከል ተለይቶ ተነስቶ የትንሣኤያችን በኩር ስለሆነ የማይለወጥ ክህነት አለው። በሌላ ቋንቋ ምን ማለት ነው? ዘላለማዊ ካህን ነው። ስለዚህ ስለ እነሱ ሊያማልድ ዘወትር በሕይወት ይኖራል። ምን ማለት ነው? አገልግሎቱ ዘላለማዊ ነው እንጂ በሞት የተገደበ አይደለም። ከሞቱ በፊት ካህን ነበር፣ ከሞተ በኋላ ካህን አይደለም የሚሉ ሰዎች አሉ። ይሄ እንዲህ የሚሉ ሰዎች እየተጣሉ ያሉት ከመጽሐፍ ቅዱስ ጋር ነው። ምክንያቱም እያሉ ያሉት ምን ማለት ነው? የማይለወጥ ክህነት አለው የሚለውን የቅዱስ ጳውሎስን ትምህርት ወይንም ደግሞ የዕብራውያን ጸሐፊን ትምህርት እየተቃወሙ ነው። ስለዚህ መጽሐፍ ቅዱስ ግን ምንድን ነው የሚለው? የማይለወጥ ክህነት አለው። ክህነቱ ምንድን ነው? ዘላለማዊ ነው ማለት ነው። ስለዚህ ዘላለማዊ ካህን ነው። በሕይወት ያለ ስለሆነ ደግሞ ሞት ይይዘው ዘንድ ያልቻለ ስለሆነ አገልግሎቱም አይቋረጥም ማለት ነው። ሌላው አንድ ተጨማሪ ሀሳብ ኢየሱስ ክርስቶስ ከብሉይ ኪዳን ካህናት የሚለይበት ምክንያቱ ምንድን ነው? ፍጹም የሆነ መስዋዕትን ያቀረበ ነው። እነሱ ያቀረቡት መስዋዕት ፍጹም አይደለም። የሚያቀርቡት በግን ነው፣ የሚያቀርቡት ፍየልን ነው። ስለዚህ ለሰው ኃጢአት መስዋዕት አድርገው የሚያቀርቡት በግን ነው። ስለዚህ ተመጣጣኝ ክፍያ ስለሆነ የሚያቀርቡት መስዋዕት የሰውን ኃጢአት ማስተስረይ አልቻለም ነበር። ጌታ ኢየሱስ ክርስቶስ ግን ፍጹም የሆነ መስዋዕትን ያቀረበ ካህን ነው። እንደዚህ ይላል የዕብራውያን መልእክት ምዕራፍ 10 ቁጥር 11 ላይ እንዲህ ይላል፣ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችላቸውን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ኃጢአትን ምን ሊል የማይችል? ሊያስወግድ የማይችል። ስለዚህ የብሉይ ኪዳን ሊቀ ካህናት ኃጢአትን ሊያስወግድ የማይችል መስዋዕትን ያቀረቡት፣ ጌታ ኢየሱስ ክርስቶስ ግን ኃጢአትን ሊያስወግድ የሚችል መስዋዕትን ያቀረበ ነው። ለዛ ነው ዮሐንስ ከሩቅ ተመልክቶት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 29፣ የዓለምን ኃጢአት የሚያስወግድ፣ ኃጢአትን የሚሸፍን አይደለም፣ ኃጢአትን የሚከድን አይደለም፣ ኃጢአትን ምን የሚል የሚያስወግድ። ስለዚህ ኢየሱስ ክርስቶስ ኃጢአትን የሚያስወግድ መስዋዕትን ያቀረበ ካህናችን ነው ማለት ነው። ሌላው የእነሱ መስዋዕት መደጋገም ነበረበት። እንደዛ ነው የሚለን፣ ዕለት ዕለት እያቀረበ ቆሟል ነው የሚለን። መስዋዕታቸው ፍጹም ስላልሆነ ምን ማለት አለበት? መደገም አለበት። እርሱ ግን አንድ ጊዜ አቅርቦ ለዘላለም የሚያድን፣ አንድ ጊዜ ያቀረበ ነው ለዘላለም ወደ አብ የሚያቀርብ፣ አንዴ የቀረበ ነው ለዘላለም የሚያስታርቅ፣ አንዴ የቀረበ ነው ለዘላለም የሚያድን፣ አንዴ የቀረበ ነው ለዘላለም ከኃጢአት የሚያነጻ ካህን ነው። ስለዚህ ጌታ ኢየሱስ ክርስቶስ የሰራውን ይህንን ስራ መስራት የሚችል ሌላ የለም። ጌታ ኢየሱስ ያደረገውን ማድረግ የሚችል የለም። ለዛ ነው ኢየሱስ ብቸኛው ሊቀ ካህናችን ነው የምንለው። ይሄ የኢየሱስ ክርስቶስ ሊቀ ካህንነት በመጽሐፍ ቅዱስ ውስጥ ቢገለጥም ደግሞ ከመጽሐፍ ቅዱስ በኋላ የተነሱ ብዙ አባቶች ይህንን አንስተውታል። ኢየሱስ ብቸኛ ሊቀ ካህናት ነው ያልነው እኛ አይደለንም። ኢየሱስ ብቸኛ በእግዚአብሔርና በሰው መካከል ያለው መካከለኛ ነው፣ እንደ እርሱ ያለ የለም ያለው እኛ ብቻ አይደለንም። የቀደሙ አባቶች የኦርቶዶክስ አባቶችን ጭምር ይህንን ተናግረዋል። እኔ አንድ ነገር ልናገርና ሚሎ ትጨምርበታለህ። ዮሐንስ አፈወርቅ ምዕራፍ 63 ክፍል 2 ቁጥር 13 ላይ እንደዚህ ይላል፣ ሰው ለመሆን የበቃው ለማስታረቅ ኃጢአትን ለማስተስረይ ብቻ ነው እንጂ ሌላ ለምንም አይደለም። እርሱ እውነተኛ ካህን ነው፣ ብቸኛ ካህን ነው። ስለዚህ ሰው የሆነው አስታራቂ ለመሆን ነው፣ መካከለኛ ለመሆን ነው ይለናል። ሌላስ አባቶች ምን ብለዋል የሚለው?
አዎ ልክ ነህ። እንግዲህ እንዳነሳው የቀደሙም አባቶች በዚህ ጉዳይ ላይ የነበራቸው ሀሳብ ወጥነት አለው። ብቸኛው ሊቀ ካህን ኢየሱስ ክርስቶስ ነው ብሎ ያምናሉ። በተለይም በዚህ በሃይማኖተ አበው መጽሐፍ ላይ የተለያዩ አባቶች በዚህ ጉዳይ ላይ ተናግረዋል። በተለይም የተወሰኑትን ለማንሳት ያክል ኤጲፋኒዮስ ስለዚህ ጉዳይ ላይ የተናገረውን ሀሳብ ከሱ ብጀምር ደስ ይለኛል። ከኤጲፋኒዮስ ምዕራፍ 56 ክፍል 1 ላይ ክፍል 4 ላይ እንደዚህ በማለት ይናገራል። ቁጥር 9 ላይ ሐዋርያም ከሰው ወገን የሚሆን ሊቀ ካህናት ሁሉ መስዋዕትን ቁርባንን ያቀርባል ብሎ እነዚያን ያሳፍራቸዋል። ስለዚህ በሰው ባህሪ ሊቀ ካህናት ይሆን ዘንድ ስለኛም ራሱን ቁርባን መስዋዕት አድርጎ ለአባቱ ያቀርብ ዘንድ ወልድ ዋህድ ሰው ሆነ ይላል። ስለዚህ ወልድ ሰው የሆነበት ዋነኛ ምክንያት ምንድን ነው? አንደኛ ሊቀ ካህኑ ነው። ራሱን ደግሞ ሊያቀርብ ቅድም እንደተናገርከው የኢየሱስን ሊቀ ክህነት ለየት የሚያደርገው ነገር ምንድን ነው? ራሱ መስዋዕት ነው አይደል? በቀድሞ ኪዳን ሶስት ነገሮች ያስፈልጉ ነበር። አንደኛ ኃጢአተኛው ሰው አይደል? መስዋዕቱን ይዞ የሚመጣ፣ ከዛ ደግሞ መስዋዕቱን የሚያቀርብ አካል እና መስዋዕቱ ያስፈልጋሉ። አሁን እዚህ ጋር ስንመጣ መስዋዕቱ ራሱ ማን ነው? ኢየሱስ ነው። ሊቀ ካህኑ ማን ነው? ራሱ ኢየሱስ ነው። አቅራቢ የሚሆነው ማን ነው? ራሱ ኢየሱስ ነው። እና ያቀረበው ደግሞ ለማን ነው ከተባለ ለአባቱ ነው ያቀረበው አይደል? እዚህ ጋርም ኤጲፋንዮስ እንደሚናገረው ስለኛም ስለዚህም በሰው ባህሪ ሊቀ ካህናት ይሆን ዘንድ ስለኛም ራሱን ቁርባን መስዋዕት አድርጎ ለአባቱ ያቀርብ ዘንድ ይላል። ስለዚህ ለአባቱ ምን አድርጓል? የተወደደ መስዋዕት አድርጎ ራሱን አቅርቧል ይለናል ኤጲፋኒዮስ። ስለዚህ ያለው ሊቀ ካህናችን ስንት ነው? አንድ ነው። ብዙ ሊቀ ካህን የለም።
ብዙ ሊቀ ካህን አለ ማለት ኢየሱስ ሙቷል ማለት ነው። ሙቶ ቀርቷል ማለት ነው። ያ ደግሞ በጣም ኑፋቄ ነው፣ ስተት ነው። ከኤጲፋኒዎስም ቀጥሎ ሌሎችም አባቶች በዚህ ጉዳይ ላይ የተናገሩት ሀሳብ አለ። ዮሐንስ አፈወርቅን ጠቅሰሃል። ሌላ አባት ደግሞ እንግዲህ ጎርጎሪዮስ የተናገረውን ሀሳብ ላንብብላችሁ። ምዕራፍ 36 ላይ ከቁጥር 25 ጀምሮ እንደዚህ ይላል። የተገዢ ባህሪን የተዋሃደ በእርሱ ትህትናን እኛ እንከብር ዘንድ የተዋረደ እርሱ ነው ካለ በኋላ ሕማማችንን የታገሰ ደዌያችንንም የተሸከመ በደላችንንም የተቀበለ ስለኛም ራሱን የማያልፍ የማይለወጥ መስዋዕት አድርጎ ያቀረበ የማይሻር የማይለወጥ ካህን እርሱ ነው ይላል። በጣም የሚገርም አገላለጽ ነው አይደል? ማለት ቤዛነቱንም ነው ያነሳው፣ ምትክ መሆኑንም ነው ያነሳው። አንደኛ ሕማማችንን የታገሰ፣ ሁለተኛ ደዌያችንን የተሸከመ፣ በደላችንን የተቀበለ፣ ስለኛ ራሱን የማያልፍ የማይለወጥ መስዋዕት አድርጎ ያቀረበ የማይሻር፣ ቅድም ዕብራውያን ላይ እንደጠቀስኩ ማለት ነው። የማይሻር የማይለወጥ ካህን እርሱ ነው። የሚሰዋ በግ እርሱ ነው። የሚሰዋ ካህን እርሱ ነው ይላል።
የሚገርም ነው። አሁን ጎርጎርዮስ የተናገረው ላይ የማያልፈው ክህነቱም ነው መስዋዕቱም ነው።
ሁለቱም አያልፍም።
ስለዚህ ሁለቱም እሱ ጋር ነው ያለው። መስዋዕትም እሱ ነው፣ ካህንም እሱ ነው። ስለዚህ ከሱ ውጪ ለእግዚአብሔር የምናቀርበው ሌላ መስዋዕትም የለንም። ከሱ ውጪ እኛን የሚያቀርብ ካህንም የለም። ክህነቱም መስዋዕቱም አያልፉም ነው የሚለው ጎርጎርዮስ። የሚገርም ነው።
ስለዚህ በጉም እሱ ነው። ቅድም እንደጠቀስኩ ዮሐንስ ወንጌል 1:29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። ስለዚህ ይህን ደግሞ ያቀረበው ማን ነው? ራሱን ያቀረበው መስቀል ላይ በመሆን ደግሞ በፍጹም ፈቃድ ማለት ነው። በፍጹም ፈቃድ ራሱን የማይለወጥ ሊቀ ካህናችን ሆኖ የተሾመ ጌታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ የቀደሙ አባቶች ያስተማሩት ነገር ሐዋርያቶች ካስተማሩት ትምህርት ጋር የሚስማማ ወጥነት ያለው ሐሳብ እንዳላቸው መረዳት እንችላለን ማለት ነው። ስለዚህ ብቸኛው የአዲሱ ኪዳን ሊቀ ካህናችን ኢየሱስ ክርስቶስ ብቻ ነው። እንግዲህ በዚህ ጉዳይ ላይ ብቸኛው ሊቀ ካህናችን ኢየሱስ ክርስቶስ ነው ካል ሰው ምንም ሐሳብ መያዝ አለበት የሚሉትን ሐሳቦች እስቲ ነባ።
አዎ፣ አንተም ኤርሚም እያነሳቸው ከነበሩት ስለ ክርስቶስ ብቸኛ ሊቀ ክህነት እያነሳችሁ ነበርና ምንድን ነው መጽሐፍ ቅዱስ እየነገረን ያለው? ሁለት አይነት ነገር አለ። ቅድምም ስናነሳው ስለ ክህነት አንደኛው የቀደመው ብሉይ ኪዳን የቀደመው ውል ስምምነት በዛ ውስጥ የነበሩ ካህናት እና አገልግሎታቸው ምን ይመስል ነበረ እና ሰውን ፍጹም ነፃ ያላወጣ አገልግሎት ነበረ። ፍጹም ነፃ ያላወጣ፣ ምክንያቱም መስዋዕቱ perfect አይደለም፣ ወይንም ደግሞ የሚመጥን ትክክለኛ የሚያረካ የሚያበቃ አይደለም። ሰዎቹንም ከዛ ሊያወጣቸው አልቻለም። ስለዚህ አሰልቺ የሚመስል ድግግሞሽ የበዛበት ነበረ። ስለዚህ ግን ምንድነው አሁን ዕብራውያን ምዕራፍ 7 ቁጥር 11 ላይ የተለወጠ ኪዳንና የተለወጠ የክህነት ስርዓት አለ ይላል። ስለዚህ የተለወጠ ሕግና የተለወጠ የክህነት ስርዓት ውስጥ ደግሞ የተገለጠው ሰው አይደለም። በዛኛው የተገለጠው ሰው ነው፣ ድካም ያለበት ሰው፣ ኃጢአት የሚይዘው የሚከበው ሰው፣ ስለ ራሱም ጭምር መስዋዕትን የሚያቀርብ ሰው ነው የተመለከት ነው። በአዲሱ ኪዳን ሕግ ግን አንድ ለየት ያለ አመራረጡንም ቅድም ስትናገረው እንደነበረ ከአሮን ወገን ያልሆነ፣ ከዛ ሲቀጥል ደግሞ በተለየ ከአሮን ወገን እንደሚመረጡት ያልተመረጠ፣ ይልቁኑ ዘፍጥረት 14 ላይ እንደምናገኘው እንደ መልከ ጼዴቅ ለየት ያለ ክህነት ያለው ለዘላለም በእግዚአብሔር ልጅ ተመስሎ ይኖራል እንደተባለው ዘላለማዊ ካህን ሆኖ ክርስቶስ ኢየሱስ ወደዚህ ምድር መጥቷል፣ ካህን ሆኗል። ከዛ ካህን ሲሆን ደግሞ አዲስ መስዋዕትን አቅርቧል። ሰዎችን ሁሉ ነፃ የሚያወጣ አገልግሎት አገልግሏል። ምክንያቱም የብሉይ ኪዳን ካህናት ለኃጢአት ስርየት ነበር አገልግሎታቸውን የሚያቀርቡት። ያ የኃጢአት ስርየት ግን ፍጻሜ አልተሰጠውም ነበረ። ፍጹም የሆነ መዳንን አልሰጠም። ደግሞ የሚቀርብለትንም እግዚአብሔርን አላረካም።
ግድ የሚያረካ መስዋዕት ያስፈልግ ነበረ፣ የሚመጥን አገልግሎት፣ ይሄንን ድግግሞሽ የሚያስቆም ያስፈልግ ነበርና ይሄ ግን በመልከ ጼዴቅ የተመሰለው ክርስቶስ ኢየሱስ ራሱን ቅድም እንደተናገርከው ካህንም መስዋዕት አቅራቢም መስዋዕትም ሆኖ በተገለጠ ጊዜ ግን እነዚህ ነገሮች ሁሉ ተቀይረዋል። ይህንን ያረገ የለም እያልን ነው ዛሬ። ብቸኛ ሊቀ ካህን ነው ስንል ራሱ መስዋዕት የሆነ፣ እነዛን ድግግሞሽ የበዛባቸውን አገልግሎቶች ያስቀረ፣ ፍጹም መዳንን ያሰጠ የለም። ለዛ ነው ዕብራውያን ምዕራፍ 5 ቁጥር 10 ላይ እንዲህ የሚል ቃል ተጠቅሟል ስለ ክርስቶስ ኢየሱስ ስለ አገልግሎቱ ሲናገር፣ ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለምን መዳን ምክንያት ሆነላቸው ይላል። ስለዚህ የዘላለም መዳን ምክንያት ሆነላቸው። የትኛውም ሊቀ ካህን ለሰው ይሄንን አልሰጠም። ይሄ የእግዚአብሔር ልጅ ኢየሱስ ክርስቶስ ግን የዘላለምን መዳን ሰጠ። በምን? በሊቀ ክህነቱ፣ በዚህ በአገልግሎቱ። አብም የረካው አባቱም የረካው በዚህ መስዋዕት፣ ሌላ አያረካውም፣ ሌላ አንሰዋለትም፣ ሌላ አይቀርብም። ነገር ግን ይሄ የተሰዋውን ኢየሱስን በመቀበል የራስ በማድረግ አዎ ለኔ ነው በማለት ግን ሰዎች የዘላለምን የሆነውን መዳን በክርስቶስ ኢየሱስ ያገኛሉ። ከዚህ ሊቀ ካህን ውጭ ግን ሰዎች የሚድኑበት ሌላ ተጨማሪ ካህንም የለም።
የለም።
ይህንን በመጽሐፍ ቅዱሳችን ተደጋግሞ የምናገኘው ነው። በራሳችን ላይ የምንሾመው ካህን አለን?
አንዳንድ ሰዎች ወደ እግዚአብሔር መቅረብ የሚችሉት በካህናት በኩል እንደሆነ ያስባሉ። በአባ ገሌ በኩል ወይም በቀሲስ እገሌ በኩል፣ እንደውም አንዳንድ ጊዜ የነፍስ አባት ሁሉ ተብሎ ይጠራል እና በእነሱ በኩል ወደ እግዚአብሔር መቅረብ እንደምትችል ሁሉ ይነገርሃል እና እሳቸው ይፍታ ካላሉህም ደግሞ ሲኦል እንደምትገባ ሁሉ እና በአንተና በእግዚአብሔር መካከል እሳቸው ሆነው እንዳሉ ሁሉ ትምህርት ይሰጣል እና ይሄ በጣም መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። በእኛና በእግዚአብሔር መካከል ያለ ካህን የለም። ያለው ካህን ጌታ ኢየሱስ ብቻ ነው። ሌላ ካህን አለ ብለን የምናስብ ከሆነ ሌላ ትልቅ ችግር ውስጥ ነው የምንገባው። ለምሳሌ ዕብራውያን 7:11 ላይ እንዲህ ይላል፣ እንግዲህ ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን፣ በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ለወደፊት ስለምን ያስፈልጋል? You see፣ ከአሮን የሆኑ ብዙ ካህናት ነበሩ። እነሱ አገልግሎታቸው ሰውን ወደ እግዚአብሔር ማቅረብ አልቻለም። ስለዚህ ከዚህ ወገን ውጭ የሆነ ከሌላ ስርዓት የሆነ ልክ እንደ መልከ ጼዴቅ የሆነ ካህን አስፈልጓል። ለምን? ሌሎቹ ክህነቶች ስላልጠቀሙና ሰውን ወደ እግዚአብሔር ስላላቀረቡ። ስለዚህ አሁን የኢየሱስ ክህነት በቂ አይደለም። ወደ እግዚአብሔር የሚያቀርበኝ ሌላ ካህን ያስፈልጋል። ከሌላ ወገን፣ ከሌላ ዘር፣ በሌላ ስርዓት፣ ራሱን የቻለ ስርዓት እኮ ነው ምድር ላይ ያለው ክህነት ራሱ ልክ እንደ ሌዊ አይነት ያለ ነው። በዛ በኩል ነው ወደ እግዚአብሔር የምቀርበውና የነፍስ አባት ያስፈልገኛል፣ ኃጢአቴን የሚያስተሰርዩ፣ የሚጸልዩልኝ፣ የሚማልዱልኝ አባት ያስፈልጉኛል የምል ከሆነ ምን እያልኩ ነው? የኢየሱስ ክህነት በቂ አይደለም፣ ወይንም የኢየሱስ ክህነት አያድንም እያልኩ ነው።
ተጨማሪ ያስፈልገኛል።
በፍጹም በእኛና በእግዚአብሔር መካከል የሚገባ ካህን ከሰው ወገን የለም። ሲጀመር ካህን የሚመረጠው ከእግዚአብሔር ነው። እግዚአብሔር ካህን መርጦ ሾሟል። የሾመው ካህን ኢየሱስ ይባላል።
አሜን።
እግዚአብሔር የሾመው ካህን በመሐላ አንተ ለዘላለም ካህን ነህ ብሎ የሾመው የቀባው ካህን ኢየሱስ ይባላል። ከሱ ውጭ በእኛና በእግዚአብሔር መካከል የሚገባ ሌላ ካህን የለም። ለምንድን ነው ሌላ ካህን የሚገባ የለም የምንለው? ካህን ነባ ቅድም ሲያነብልን ዕብራውያን ምዕራፍ 5 ላይ ከሰው ተመርጦ ለሰው ይሾማል ነው የሚለው። የሚሾመው ራሱ ለሰው ነው። ኢየሱስ የተሾመው ለእኔ ነው። እሱ ለእኔ ተሾሞልኝ እንዴት ነው ሌላ ካህን የምፈልገው? ለእኔ እኮ ነው የተሾመልኝ። እንደውም ዕብራውያን መልእክት ምዕራፍ 4 ቁጥር 14 ላይ ሊቀ ካህናት ኢየሱስ ስላለን ነው የሚለው። ስላለ እኮ አይደለም፣ ስላለን። እሱ በሰማይ ያለው ለኛ ነው። ለኛ ነው ካህን የሆነው፣ ለኛ ነው ሰው ሆኖ በአባቱ ተሹሞ ራሱን መስዋዕት ያቀረበው። እሱ ስላለን ሌላ ካህን አያስፈልገንም። ፍጹም መስዋዕት ያቀረበ፣ ድካም የሌለበት፣ ኃጢአት የሌለበት፣ ግን ለእኔ ድካም የሚራራ ካህን አለኝ። ስለዚህ ከሰው ወገን ሌላ ካህን እኛን ወደ እግዚአብሔር የሚያቀርብ የለም። ይልቁኑ እኛ ሁላችን ካህናት ሆነን ተሹመናል። እግዚአብሔርን እንድናከብር፣ እግዚአብሔርን እንድናመሰግን፣ እንደገና ደግሞ የኢየሱስ ክርስቶስን አዳኝነት ለትውልድ እንድንናገር እኛ ሁላችን ካህናት ሆነን ተሹመናል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 ላይ እናንተ ሁላችሁ የንጉሥ ካህናት ናችሁ ነው የሚለው። በቃ ምስጋናን ስለምንሰዋ፣ እንደገና ደግሞ የእግዚአብሔርን ሀሳብ ለትውልድ ስለምንገልጥ ሁላችን ካህናት ሆነናል። ከዛ ውጪ ግን የነፍሴ ካህን ኢየሱስ ብቻ ነው። የህይወታችን ካህን ኢየሱስ ብቻ ነው። እኛን የሚያድን፣ እኛን ወደ አብ የሚያቀርብ፣ እኛን ከአባቱ ጋር የሚያስታርቅ ካህናችን ኢየሱስ ነው። ከኢየሱስ ውጪ ሌላ ካህን የለንም።
አሜን አሜን። እንግዲህ መጽሐፍ ቅዱሳችን እንደሚናገረው በዕብራውያን መልእክት ምዕራፍ 8 ቁጥር 1 ላይ ከተናገርነው ዋናው ነገር ይህ ነው፣ በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ስለዚህ ያለን ብቸኛ ሊቀ ካህናችን ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ከኃጢአታችን ጋር በተገናኘ ለኃጢአታችን ስርየት የፈሰሰ አንድ ደም አለ፣ የቀረበ አንድ መስዋዕት አለ፣ አቅራቢ ደግሞ የሆነ የአብ ልጅ ኢየሱስ ክርስቶስ አለን። ስለዚህ ከኃጢአቴ እንዴት መንጻት እችላለሁ? የኃጢአትን ስርየት እንዴት ማግኘት እችላለሁ ብላችሁ የምታስቡ ወንድሞች እህቶች ካላችሁ ለእናንተ መፍትሄ አለን። እግዚአብሔር ያዘጋጀው መፍትሄ፣ እግዚአብሔር ያዘጋጀው ብቸኛ መንገድ እርሱም ኢየሱስ ክርስቶስ ነው። ስለ እናንተ ኃጢአት ከዛሬ 2000 ዓመት በፊት ራሱን መስዋዕት አድርጎ በቀራንዮ ላይ ለአባቱ ያቀረበ የተወደደ መስዋዕት አለ። ስለዚህ እሱን ብታምኑ ለነፍሳችሁ መዳን ለኃጢአታችሁ ስርየትን ማግኘት ትችላላችሁ። የዛሬውን መርሃ ግብራችንን በዚህ ላይ እንፈጽማለን። በቀጣይ ብቸኛ አማላጃችን ኢየሱስ ነው በሚል ርዕስ እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።